Ladies፣ ሁላችንም የተሰበሰብንበትን ዓላማ እንዳትረሱ። ወንዶች በህይወታችን ላይ ተጫውተውብናል።
ቀላል። እኔ አረብ ሀገር ወገቤ እስኪቆረጥ ሰርቼ የላኩለትን ገንዘብ እንደ ልቡ ከተጫወተ በኋላ አልሸመጠጠኝም።
Ladies, ladies፣ ሁላችንም በወንዶች የተነሳ ልባችን በበቀል እየተንጠለጠለ ነው ያለው። ስለዚህ የከተማችን ወንዶች ምን መጣብን እስከሚሉ ድረስ እጥብ እንድናደርጋቸው በቡድናችን ተወስኗል።
እኔ ግን አንድ ወንድ ቤት ንብረቴን በፍርድ ቤት አታሎ ስለወሰደብኝ ብቻ የከተማ ወንዶች ምን በወጣቸው?
እንዴ፣ ሁሉም አንድ ናቸው። ወንዶች እኛን በተለያየ መንገድ በድለውናል። እኛ ደግሞ የተወሰደብንን ማስመለስ አለብን።
ይኸውላችሁ፣ እኛ ተንፍሱ ስንላቸው ተነፍሳሉ፣ አተንፍሱ ስንላቸው ደግሞ አይተነፍሱ። ይህን ያክል ወንዶችን ማስጨነቅ አለብን።
አዎ።
እንዴ እንዴ እንዴ! ሰዓቴ! ውድ ሰዓት እኮ ነው።
ውድ ነገር ሳይኮ ስለማያስችለኝ ነው። በእናትሽ።
አንቺ ግን ባይነቃብሽ ልትወስጂው ነበር።
አይ የለም፣ የሌብነት style እናሳይሽ ልበልሽ።
ባሌ cheat አደረገብኝ ትያለሽ እንጂ ሌብነቴ አማሮት ነው ሄዶ አትይም እንዴ? ከየት ነው የመጣችሁ? በእናታችሁ ታስጠላ።
Ladies, ladies፣ የትናንትናውን ሰውዬ ሙሉ መረጃውን hack አድርጌዋለሁ። ብሩንና ውድ የሆኑ ጌጦቹን በአጠቃላይ ካዝናውን ከዚህ ሆኜ መክፈት እችላለሁ። ይዛችሁ መውጣት ትችላላችሁ።
በቃ ምን ጣጣ አለው? እኔ ይዤ ልውጣ ታዲያ።
ሙሉ ቀን በዚህ ሰዓት ቢሮ ውስጥ ነው። መጀመሪያ እሱ ከቢሮ መውጣት አለበት።
ይኸውላችሁ፣ መውጣት ካለበት በአንድ መንገድ ብቻ ነው ሰውየው ሊወጣ የሚችለው።
እኮ ለምን እንዲወጣ እናደርገው? አሁን ቶሎ ካልገባችሁልኝ ከ system ሊወጣብኝ ይችላል።
እና በዚህ ቀን አይደል እንደ የሰላምና የእሱ ግንኙነት ይጠቅማል?
ማለት እኔ ምን ላደርግ? የእኔና የዚህ ሰውዬ ግንኙነት የሚጀምረው ስልኩ ላይ ያሉትን መረጃዎች እስከማመጣ ነበር። እሱን ደግሞ አድርጌያለሁ። So ከዚህ በኋላ ይሄን ሰውዬ አላገኘው እንዳታስቡት።
አንዴ የመጨረሻ ነገር አድርጊልኝ።
ደግሞ ምን ላደርግ? እኔ ይህ ሰውዬ እያሳዘነኝ ነው።
እያሳዘነኝ ነው፣ እያሳዘነኝ ነው ትያለሽ እንዴ? ቤት ንብረትሽን ሁሉ ነገርሽን የወሰደውን ያን ሞላጫ ፍቅረኛሽን አስታውሹ እንጂ።
እሺ ሙሉ ቀን ያ ሞላጫው ሌባም ሆዳም ፍቅር የማይገባው የልጅነት ወዜን የጨረሰብኝ ንብረቴን ሁሉ የወሰደብኝ ያ ጨካኝ ጨካኝ ነው።
ጎበዝ፣ እንደዚህ ቆራጥ ነው መሆን ያለብሽ። እሺ።
ግን እኮ
ግን ምን?
ሙሉ ቀን ጥሩ ሰው ነው።
ታይ እባክሽ፣ ሁሉም ሲጀምሩ ጥሩ ሰው ሆኖ አይደል እንዴ ሲቆዩ የጫካ አውሬ የሚሆኑብን?
ይሄ ቡድን የተቋቋመበትን ዓላማ እንርሳ እንጂ ወገን። እኔና ሰላም እንነጋገራለን። ሌሎቻችሁ earphone ኣችሁን አድርጉና ግንኙነታችንን እንቀጥላለን።
እሺ ንገሪኛ፣ እንዴት ነው የማስወጣው?
እኔና አንቺ በዚህ ነው የምንገናኘው። አሁን ደውይለትና እስከ ዛሬ የጓጓለትን ሴትነትሽን ልትሰጪው እንደሆነ ከቢሮ ወጥቶ room ይዞ እንዲጠብቅሽ አድርጊ።
Room room ማለት?
መቼም rest room አላልኩም አይደለም?
እንዴ እንደዚህ አይነት ነገር አልተነጋገርንም እኮ። ሰውየው እኮ በ guard ነው የሚንቀሳቀሰው። Room ከገባ በኋላ የሆነ ነገር ቢፈጠርስ?
ምንም አይፈጠርም። እኛ ከዚህ ሆነን guard ኦቹን እንቆጣጠራቸዋለን።
እናንተ ለእኔ አታስቡልኝም እንዴ?
Room ከገባሽ በኋላ እነ ቲና የሙሉ ቀንን በር ለመክፈት የሙሉ ቀን የአይን scan ያስፈልጋቸዋል።
Scan? Scan ምንድን ነው ደግሞ?
የሙያውን ጥያቄ በኋላ አስረዳሻለሁ። አንቺ የምታደርጊውን ብቻ ስሚ። ጊዜ የለም።
ምን አይነት ጣጣ ውስጥ ነው የገባሁት?
በህይወት ውስጥ በወንዶች ከመታለልና ከመሸወድ በላይ ጣጣ የለም። ምነው አንቺ ለዚህ ሰውዬ ተቆረቆርሽለት? ፍቅር ይዞሻል እንዴ?
ማ እኔ ሰላም ፍቅር ውስጥ ልገባ? ፍቅር የሚባል አስነጥሶ ነው ይወጣል።
እሱ ነው የሚሻልሽ። አሁን በደንብ ስሚ። አፍንጫው ላይ የሚደረግ ራሱን እንዲስት የሚያደርግ ኬሚካል እሰጥሻለሁ።
ደግሞ እሱ ለምን?
Room ከገባሽ በኋላ ትንሽ የፍቅር ስሜት ታሳዩና ኬሚካሉን አፍንጫው ላይ ታደርጊለታለሽ። ከዛ አይኑን ገልጠሽ በስልክ ታነሺና ትልኪልኛለሽ።
ይሄ ሁሉ ምንድን ነው?
እኔ እሱን ተጠቅሜ በአይኑ የቢሮ በር እንዲከፈት አደርጋለሁ እሱ በሌለበት። ያለበለዚያ በምንም መክፈት አንችልም።
Hello፣ ተገናኝቷል?
ተገናኝቷል እያለችሽ ነው።
ሰላም አመነች እንዴ?
ምን እንዳትሆኚ፣ እስከ ዛሬስ ምን ሆነሻልና ነው?
አሁን ደውይለት።
Hello ሙሌ።
ወይ ሰላም፣ እንዴት ነሽ?
አለሁልህ። ዛሬ መገናኘት እንችላለን?
ምን ነው፣ በደህና?
በደህና ነው። ዛሬ ቀኑን ሙሉ ስላንተ ሳስብ ነበር የዋልኩት እና ዛሬ በተለየ መልኩ ላገኘህ ወስኛለሁ።
በተለየ ማለት?
እኔ እናንተ አንድ room ውስጥ ብቻችንን።
ስንት ዘመን የለፋሁለት ገላ ዛሬ ልታዘዘው ነዋ።
አዎ የኔ ፍቅር፣ በደስታ።
ዝንጥ ያለ room ይዤ እጠብቅሻለሁ።
እሺ የኔ ውድ፣ bye።
አሁን እበላለሁ ብሎ መበላት እንዴት እንደሆነ እናሳየዋለን።
እናንተ፣ እኛ እየተሸወድን ነው እንጂ ወንድ ልጅ ግን በጣም ጅል ነው።
እንዴ፣ ከጅልም ጅል ነው እንጂ እኛ ፍቅር ብለን ስንጃጃል አጃጃሉን እንጂ።
ማን ተጃጅሎ ይቀራል ታዲያ? እነሱ እርድና የተማሩበት ትምህርት ቤት እኛ ሰቃይ መሆናችንን እናሳያቸዋለን።
ፍትህ ለሴት ልጅ፣
ፍትህ ለሴት ልጅ።
Hello ladies፣ በቃ ስራ ይጀመር፣ እንፍጠን፣ እንውጣ።
Wow፣ ዛሬ እንዴት የሚያምር ቀን ነው!
በጣም ደስ የሚል ቀን ነው።
እንዴት አየሽ?
በጣም ደስ የሚል ቀን።
የእውነት?
በእውነት።
በጣም የሚያምር ቀን ነው።
Ladies፣ ሰላም room ገብታለች። Guard ኡን በሆነ መንገድ እለፉትና ወደ ውስጥ ግቡ።
ማለፍ? አሁን ይህ ሰውዬ እንዴት ነው የሚታለፈው? ቆይ እሺ፣ እኔ አንድ ዘዴ መጣልኝ። ቤቲ፣ አንቺ ሂጂና አዋሪው። ከዛ እኛ ወደ ቢሮ የምንገባበትን መንገድ አመቻቻለሁ።
ይሄ ከባድ ነገር ነው። አረ ምንም ከባድ አይደለም። ሂጂ ትንሽ አውሪው። ምክርና ቡጢ ለሰጪው ቀላል ነው። እሺ ለማንኛውም this is my time, okay? OMG, you are so handsome boy, babe.
መግባት አይቻልም እናቴ።
እንደዚህ የሚያምር አቋም አጋጥሞኝ አያውቅም።
እናቴ፣ ምን እያደረግሽ ነው?
ሴቶች እንፍጠን እንጂ፣ ሁሉንም ካሜራዎች off ማድረግ የቻልኩት ለ5 ደቂቃ ብቻ ነው። ሰላም፣ አንቺ በ1 ደቂቃ ውስጥ የአይኑን ብሌን scan ማድረግ አለብሽ።
በህይወቴ እንዳንቺ አይነት ቆንጆ ሴት አይቼ አላውቅም። የእውነት ነው የምልሽ።
በእውነት?
የእውነት።
ሁሉም ሀብታሞች እንደዚህ ነው የምትሉት፣ ግን አንሶላ እስከሚጋፈፉ ነው የሚል ጭምጭምታ ይሁን አሉባልታ ሰምቻለሁ።
እሱን አልጋ ላይ ከወጣን በኋላ ብታረጋግጪ አይሻልም?
ከተኛም በኋላ እናወራለን አላላትም?
ያው እሷ አስተኝታ አዋራቸው አይደል እንዴ?
ኧረ ይህች ልጅ ምን እያደረገች ነው?
ምን አውቄ ቶሎ ወደ ገደለው አገባም እንዴ?
Ladies፣ የሙሉ ቀን የአይን አሻራ ተልኳል። ቶሎ ግቡ። ቤቲ፣ ስልክሽ ላይ ልኬልሻለሁ። በሩን ስትከፍቺ ስልክሽ ላይ የላኩልሽን በሩ ላይ ካሜራ ለሚመስለው ነገር ፊት ለፊት አሳዩ። ስልኩን ስታሳዩ የአይኑን አሻራ እንዲያነብ አድርጌዋለሁ።
ይሄ ምን እያረግሽ ነው?
ምን ችግር አለው? ምን እያረክ ያለው አይታይም እንዴ?
አሁን መሄድ ይኖርብሻል። እኔ እንደዚህ አይነት ነገር አይመቸኝም።
እኮ ስለተመቸኝ ነው። ምን ውበት ያልተመቸም እንዴ?
ሴትዮ እኔ ስራዬን ልስራበት። የአለቄ መምጫ ሰዓት ደርሶብኛል።
ሰዎች እንዴት እየሆናችሁ ነው? ቤቲ ችግር ውስጥ እየገባች ነው። እየሰማችኋት ነው? Okay፣ እሺ፣ በቃ መጣ።
አንቺ ዘውኝ።
አለቃ፣ አለቃ፣ ምን ተፈጥሮ ነው?
ምን ተፈጥሮ ነው ትለኛለህ?
እኔ ራሴ ስነቃው ራሴን ስቼ ነው ያገኘሁት።
ምን ማለት ነው? ስራ ምንድን ነው? ይሄን አሳር የሚያህል መሳሪያ ይዘህ እኔ ልጠብቃለሁ እንዴ? ነው እኔ አንተን ልጠብቅ ነው? እና ውጣ በቃ። እኔም ስህተት ነው። ሂድ ውጣ። ቀጥል።
Hello አለቃ፣
ምን ነው የተፈጠረው?
ምን እንደተፈጠረ አላውቅም። ቢሮ ስገባ የቢሮ ካዝና ተከፍቶ ነው ያገኘሁት።
ቢሮ እኮ በእኔ አይን አሻራ ብቻ ነው ሊከፈት የሚችለው።
እኔ ምንም አላውቅም አለቃ።
እኔ እስከመጣ ምንም ካልገባ ከሱ ፎቅ ላይ ራስን ፈጥፍጥና እታች እናወራለን። ሬሳህን ነው የምፈልገው። እሺ።
ይቺ እኮ ናት ስትደናበር የቢሮውን ጌጥ ሰብራ ልታስይዘን የነበረው።
እንዴ አለፈው አይደል? እሱ ምንድን ነው የምትይኝ?
ለሌላ ጊዜ እያስጠነቀቅኩሽ ነው። እንደደነበረ በቅሎ ዝም ብለሽ አትደንብሪ።
አሁን ግን ሰውየው አፈላልጎ ቢያገኘንስ?
እንዴትም ሊያገኘን አይችልም። ሁሉም ነገር እኮ በጥንቃቄ ነበር ሲከናወን የነበረው።
ሰሙኛላችሁ ግን ከአሁን በኋላ እንደዚህ አይነት risk የሚከት ስራ እኔ እንዳታስገቡኝ።
ተይ እባክሽ፣ የሰው ኑሮ እያደለብሽ መሰለሽ እንዴ risk የማይኖረው?
አንድ ስራ ነበር risk የሌለው፣ እሱንም የወንዶች ሴቶችን መበደል ነበር። እሱንም ያው ቀምተናቸዋል። አሁን እሱ ራሱ risk ይኖረዋል በደንብ።
አገኘሁት። ይሄ ቀጣይ ፕላናችን ነው። ይሄ ወሰን የለህ ይባላል። የሲሚንቶ ፋብሪካና የውሃ ማምረቻ አለ። ቀጣይ target እሱ ነው ማለት ነው። እንዴት ማጥመድ እንዳለብን ሰሞኑን እንቅስቃሴ እንጀምራለን። እሺ።
ኦህ ስራ አለቀ። ኧረ ጉድ ነው
ጉድ ነው ዘንድሮ፣ የሴቶች በደል ቀረ ድሮ። ኧረ ተው ወንዶች፣
ለሽወዳው
ማን ተሽሎ፣
ለማጭበርበር
ማን ፍቅር ነው የሚገዛን እኛ ሴቶች፣ ኧረ ተው ወንዶች።
Ladies፣ ወደ ስራ mood እንመለስ። ይኸውላችሁ ሰውየው በሶስት እና በአራት guard ኦች የሚጠበቅ ሰው ነው። ቀላል ሰው አድርጋችሁ እንዳታስቡት።
አያችሁ፣ እኔም ስላችሁ የነበረው ይሄንን ነው። ሰውየው በጣም የሚያስፈራ ሰው ነው።
እንደተባለው ከሆነ በሴቶችና በህፃናት ንግድ ላይ የተሰማራ ትልቅ ወንጀለኛ ነው።
አዎ፣ የውሃና ሌሎች ፋብሪካዎችም አሉት።
ስለዚህ ይህ ሰውዬ ትልቅ ወንጀለኛ ከሆነ በጣም ጠንቃቃ ነው ማለት ነው።
ኧረ ተው፣ ይሄ ሰውዬ ይቅርብን፣ ህይወታችን አደጋ ውስጥ ይከተዋል።
ይቅርብን። ይህ ሰው ማለት እኮ የብዙ ህፃናትና ሴቶች ደም ያለበት ሰው ነው። እሱም ብቻ ሳይሆን guard ኦቹንም ጭምር ልንበቀል ነው ይህን ስራ የምንሰራው።
ለነገሩ አዎ፣ ይህ ሰውዬ ማለት እኮ አውሬ ነው። እኛም ስራችንን በአግባቡ አከናወንን ማለት የብዙ ሰዎችን ደም እንበቀላለን ማለት ነው።
አዎ፣ እሱ የሴቶችና የህፃናትን ኩላሊት አውጥቶ አይደል የሚሸጠው? እኔ ደግሞ የእሱን ጭንቅላት እበትንለታለሁ።
አሁን የምናደርገውን ነገር ስሙ። ሰላም ነገ የቀጠረሽ ቦታ ሄደሽ ታገኘዋለሽ። ውስጥ ከገባሽ በኋላ ሁሉንም ሁኔታዎች ለእኔ ታሳውቂኛለሽ። ያ ማለት ግን ምንም የምታደርጊውን ነገር አስጨናቂ መጠርጠር የለበትም።
እሺ፣ እኛስ ምንድን ነው የምናደርገው?
ውይ በእናትሽ ዝም በይ። ሁሌ ነገሮችን እንዳበላሽሽ ደግሞ ደህና ነገር እንደሚሰራ ሰው ፈጥነሽ እኛ ምንድን ነው የምናደርገው ምናምን ትያለሽ እንዴ?
እሺ፣ አሁን አንቺ ክፉ ነገር እንዳትናገሪ።
በዚህኛው mission እንኳን ሳራ አትሄድም፣ ከኔ ጋር ነው የምትቆየው።
ታድለሽ። እኛ እዛ ከመሳሪያ ጋር እንፋጠጣለን፣ አንቺ እዚህ ቁጭ ብለሽ በሄሊኮፕተር እንደ ፊልም ነሽ።
ኧረ እባካችሁ ጭቅጭቃችሁን አትጀምሩ።
Ladies፣ አሁን ግቡና earphone ኣችሁንና ሽጉጣችሁን አዘጋጁ። እኔ ከዚህ ሆኜ ሁኔታዎችን ላስተካክል። ኦ ከዛ በፊት ግን መሳሪያ አጠቃቀም እንዲሁም ልዩ ብቃት እንዲኖረን ያደረገችን ሳምሪ ከአሜሪካ ደውላ ነበረ። ሁላችሁንም ሰላም ብላችኋለች።
እሷ ግን እንዴት ናት? እንዴት እየሄደላት ነው ነገሩ?
አሁን እየተሳካላት ይመስለኛል። ሰውየውን እያጠመደችው ነው። ከተሳካላት እሱ እዚህ ሀገር ሳይገባ እኛ ሁሉም ነገር መጨረስ እንችላለን ማለት ነው። በቃ እሺ፣ አሁን ወደ ዝግጅት።
አሁን በሴቶችና በወንዶች ትልቅ ጦርነት ሊጀመር ነው።
እንደ ቀልድ የጀመርነው ነገር ግን በአንዲ እንደዚህ መሳሪያ እስከ መጨበጥ ግን ያደርሳል።
ከዚህም በላይ የምንሄድበት ጊዜ ይመጣል። አሁን ወሬያችሁን ተውና እንውጣ።
ለልጅቷ መኪናውን ላክላት።
በሚገባ አለቃ።
በጣም ጥሩ። ታች ያሉትን ጠባቂዎች ምንም እየተማመንኩባቸው አይደለም። ምንድን ነው የሚያፈዛቸው? እያንዳንዱ እርምጃ ለደህንነት የሚያሰጋ ነው። ሁሉም ነቅተው እንዲጠብቁ አድርግ። ካልሆነ በሌላ መተካት አለብህ።
አለቃ፣ ብቃት ያላቸው ናቸው። ከነሱ ሌላ ማግኘት አልቻልኩም።
ታዲያ አንተ ስራ ምንድን ነው? ነቅተው እንዲጠብቁ አድርጋ። እዚህ ህንፃ ላይ ውድ ንብረት እኮ ነው ያለው። ነቅተው እንዲጠብቁ አስጠንቅቃቸው እንጂ።
እሺ አለቃ፣ አስጠነቅቃቸዋለሁ።
ልጅቷ ስትመጣ በደንብ ፈትሻችሁ አስገቧት።
እሺ አለቃ።
Ladies፣ እኔ በምላችሁ ቦታ ብቻ ነው መሄድ ያለባችሁ። የህንፃውን የተወሰኑ ካሜራዎች ማዘዝ አልቻልኩም። ስለዚህ ከካሜራ እይታ መዳን የምትችሉት እኔን ስትሰሙኝ ብቻ ነው። በዛ ላይ ምንም ስታደርጉ ከአሻራ ነጻ አድርጉ። ቲናና ቤቲ ተዘጋጁ። ሰላም እየገባች ነው።
አዎ፣ እኔ እየገባሁ ነው። ለማንኛውም ሁሉም መሳሪያ የታጠቁ ናቸው። ራሳችሁን ጠብቁ።
The Matrix የሚለውን ፊልም አይታችሁታል? እሱን እዚህ ላይ ታዩታላችሁ።
ጀመረች ደግሞ ጉራሽ።
አንቺ አለሽ አይደል እንዴ እንደ ዱዝ እዛ ተቀምጠሽ ያለሽ?
በዚህ በዚህ እንኳን ተሳተፍ ብላ ነው። ተዋት እባካችሁ።
ምን ስራ ማደናቀፍ ነው እንዲያሹ? ሰላም፣ ውስጥ ሆነሽ ተኩሱ እንኳን ቢሰማሽ እሱን ምንም እንደማታውቂ ሆነሽ አብረሽ ሁኚ እሺ።
እሺ፣ አሁን ሁለተኛው guard ይዞ ሊሄድ ወደ እኔ እየመጣ ነው።
Hello፣ ሶስተኛ ፎቅ ላይ ደርሻለሁ።
ሁሉንም ካሜራዎች ከእይታ ውጭ አድርጌያለሁ። ቲናና ቤቲ በፊት ለፊት በር እንድትገቡ፣ በኋላ በር እስከ ሁለተኛ ፎቅ ድረስ የሚያስገባ መንገድ አለ። ከዛ በኋላ አስጨናቂ ጋርዶች አሉ። እነሱን እንዴት እንደምትወጧቸው አላውቅም። በቃ ከዛ በኋላ ነው አስቸጋሪ የሚሆነው።
ቤተኛ አይደለሽ እንዴ? እንደ እንግዳ እንዴት ያደርግሻል? መጠጡን አምጪና የጠጣን ጮታ።
እሺ፣ ደስ ይለኛል።
ይህንን ሰውነት አይቶ ማለፍ ከባድ ነው። ዛሬ በደስታ የምንቦርቅበት ቀን ነው።
እንዴታ፣ እስከ ዛሬም ባለመወሰኔ ተጸጽቻለሁ።
ምን ተፈጠረ?
ጠባቂዎቹ ወይኔ አይተውናል መሰለኝ።
አይተውናል። በሉ እሺ፣ ቦታ ቦታችሁን ያዙ። Ladies በጣም ተጠንቀቁ። እዛ ምንም አይነት ተኩስ እንዳይፈጠር። እንደምንም ብላችሁ የመኪና ማቆሚያ ወደ ground ውረዱ። እዛ ነው ሁሉንም መጨረስ ያለባችሁ። ምክንያቱም አስጨናቂ የተኩሱን ድምፅ መስማት የለበትም። ከሰማ የሰላምን ህይወት አደጋ ውስጥ ትከቱታላችሁ። አሁን ወደ አስጨናቂ ክፍል የሚወስደው መንገድ ላይ አንድ ጠባቂ ቆሟል። እሱም ማለፍ ነው ከባድ የሚሆነው። በፊት ለፊት ያለውን ካሜራ ግን off ማድረግ አልቻልኩኝም። ቤቲ፣ እጅሽ ላይ ያለውን ሰዓት ከካሜራ እይታ ውጭ ሆነሽ ለካሜራው አሳዩ። ከዚህ off ማድረግ እችላለሁ። ከዛ የ guard ኡን ጉዳይ ተወጡትና ውስጥ በአስጨናቂ አሻራ ካዝናውን ከፍታችሁ ውስጥ ያገኛችሁትን ንብረት በሞላ አውጡ። ከዛ ደግሞ ስልኩ ላይ ያለውን ብር እንዳለ transfer አስደርጉና ቶሎ ውጡ።
አሎ፣ ጥበቃ አንድ፣ ጥበቃ ሁለት፣ ችግር አለ?
የሆነ ችግር ተፈጥሮ ነው። የኔ ጠባቂዎች ይወጡታል። የኔ ጠባቂዎች ይወጡታል።
አልፈልግም።
ቁጭ በይ፣ ቁጭ በይ።
አሎ አለቃ፣ ችግር ተፈጥሯል።
ምን?
አንተ እዛው ሁን፣ እኔ እወጣዋለሁ።
በጣም አስጨናቂ ነው። ቤቲ ተመታለች መሰለኝ።
ወይኔ ቤቲ!
አንቺ ከሃዲ!
ንገረኝ፣ አንተ ስንት ህፃናትና ሴት ልጆች ነው የካድከው?
ለዚህ ስራችሁ ዋጋ ትከፍላላችሁ። እኔ አስጨናቂ አይደለሁም።
አሁን ተነስና ካዝናውን ክፈት። ተነስ እኮ ነው የምልህ።
Ladies, ladies፣ ፍጠኑ፣ በቃ ቶሎ ውጡ።
ትሰማኛለህ? አሁን ደግሞ በሞባይልህ ያለህን ገንዘብ በሙሉ ወደዚህ account ታስተላልፋለህ።
እድሜ ልኬን የለፋሁበትን ብርና ጌጣጌጥ የወሰዳችሁ ይሄን እንኳን ተውልኝ።
ኧረ የሴቶችና የህፃናትን ገላ እየሸጥክ ያገኘው ገንዘብ አያ የእነሱ ግፍ ፍትህ አገኘ።
አሁን ስልኩን ከፍተህ ብሩን ላክ፣ አለበዛ ተኩሳለሁ።
በነበረን ቆይታ በጣም እናመሰግናለን።
ሰውየው እንደምታስቡት ቀላል ሰው አይደለም።
አንድ ማየት የማይችል ሰው።
ሰውየው እስራኤል ወታደር የነበረ ሰው ነው።
የፈለገ ከባድ ቢሆን ማየት ከሚችል ሰው አይበልጥም።
ማን ነው?
ከምንም በላይ ጆሮ ነው የሚጠቀመው።
Ladies፣ ሳምሪ video call እየደወለች ነው። ኑና አዋራት።
Hey ladies፣ እንዴት ናችሁ?
ደህና ነን።
የሰውየውን የቤት ካሜራ አስተካከላችሁ?
አዎ፣ ሁሉንም ነገር ተስተካክሏል። ቤቱ በእኛ ቁጥጥር ስር ነው።
ይኸውላችሁ ሰውየው እስራኤል ወታደር የነበረ ሰው ነው። ነገ ወደ ኢትዮጵያ ይገባል። የተቀበለውን ዳጎስ ያለ ገንዘብ በጥሬ ይዞ ነው የሚገባው።
እሱን እኮ ነግረሽናል ሳምሪ።
እሺ፣ ልጁና ሚስቱን አገኛችኋቸው?
አዎ፣ አግኝተናት ሁሉንም ነገር ነግራናለች። ከአንቺ ጋርም ስለ ልጁ መታመምና ይህ ሰውዬ በውትድርና አይኑ ከመጥፋቱ በፊት እስራኤል ሀገር ልጅ እንዳለውም ነግራናለች። እናም እሷን ጥሏት ከሌላ ሴቶች ጋር ሲማግጥ አግኝታው በራሱ ፍቃድ ፈቷት ወደ ኢትዮጵያ እንደመጣች ነገረችን።
ይህን ሰውዬ ግን አይኑን ብቻ ሳይሆን እግሩንም ነበር መቁረጥ።
ጨካኝ ነው። ለነገሩ ሚስቱም ትክክለኛ ሰው ጋር ነው የደወለችው።
በቃ ይዞ የመጣውን ብር እንውሰድና ለልጁ መታከሚያ ይሆናል።
ሰውየው እንደምታስቡት ቀላል ሰው አይደለም።
ዋናው እሱ ቤቱ ገንዘቡን ይዞ ይግባ እንጂ ብሩን መውሰድ እንኳን ሙዝ የመላጥ ያህል በጣም ቀላል ነው።
ቢሆንም ግን እኮ ሰውየው የእስራኤል ወታደር ከሆነ በጣም ጠንቃቃ ነው የሚሆነው።
አንድ ማየት የማይችል ሰው የፈለገ ከባድ ቢሆን ማየት ከሚችል ሰው አይበልጥም።
እሱን ለመከታተል ብዬ አይደል እንደ እስራኤል ድረስ ሄድኩት። እሱን አትርሱ እንጂ ስለ እሱ በደንብ አውቃለሁ። ከምንም በላይ ጆሮ ነው የሚጠቀመው። በዛ ላይ መሳሪያም ይኖረዋል።
አረ በቃ አታካብዱት። ከዚህ በፊት እኮ ብዙ mission ተወጥተናል አይደል?
በብቃት እኮ ከኛ የተሻለ ሰውዬ መሆኑን አትርሱ። እንዴ በዚህም ልክ ቀላል አታድርጉት እንጂ ሰውዬው እኮ በጣም ከባድ ሰው ነው። ያው ለጥንቃቄ ያህል ነው።
በዛ ላይ ሰውየው እስራኤል ሀገር ከመሄዱም በፊት ሆነ አይኑን ተመቶ በነበረበት ጊዜ የረጅም ጊዜ ፈቃድ ወስዶ እዛ ቤት ስለነበር የኖረው ቤቱን ጠንቅቆ ያውቀዋል። ስለዚህ ተጠንቀቁ።
እሺ፣ አስፈላጊ ነገር ካለ እንደውላለን። የልጁ እናት ካወራችሽ በቃ ከአባቱ ብሩን ተቀብለን ውጭ ሀገር ሄዶ እንደሚታከም ንገሪያት።
አዎ በእናትሽ መሪር ሀዘን ውስጥ ነው ያለችው።
እኔ እሷን ለማረጋጋት እሞክራለሁ።
በዛ ላይ በልጇ ህመም ምክንያት ሁለቴ ራሷን ልታጠፋ ሞክራለች። አስቡት፣ ይህ ነገር ለስራችን ብርታት እንዲሆነን ብዬ ነው።
በቃ ነገ ከኤርፖርት ጀምረን እንከተለዋለን። ከዛ ብሩን የሚያስቀምጥበት ቦታ እናይና እስኪተኛ ጠብቀን ብሩን ይዘን እንወጣለን።
ለማንኛውም ቤቲና ቲቲ መሳሪያ ከእጃችሁ እንዳይለይ።
ኧረ ሳምሪ አትጨነቂ፣ ሁሉም ነገር በአግባቡ ይስተናገዳል።
በሉ መልካም ስራ። ቻው።
ቻው። ሳስበው ግን ይህን ነገር እንደ ቀልድ እያየ ነው።
እና እንዴት እንየው?
ምን አንቺ እዚህ ኮምፒውተር ላይ ተደፍተሽ እንደምትይው መሰለሽ እንዴ?
ያንን ሁሉ ካሜራ እኮ እዛ የገጠምኩት ያንቺን ደህንነት ለመቆጣጠር ነው። ይህን ያህል ቀላል አድርገሽ ነው እንደምታስቢው?
ኧረ አሁን እሱን ተውትና ለነገ እንዘጋጅ እንዴ። ምን ሆናችኋል?
እኔ ከዚህ ሆኜ ብሩን የት እንዳስቀመጡ አይቼዋለሁ። ይኸውላችሁ መኝታ ቤት ውስጥ ያለ ነጭ shelf አለ። እዛ ውስጥ ነው በካዝና ብሩን ያስቀመጠው። ይኸው አሁን ሁላችሁም ግቡና የቱንም ዋጋ ከፍላችሁ ብሩን ይዛችሁ ውጡ። እዚህ ድረስ እኮ በምክንያት ነው የመጣነው። ይህ mission በእኛ በአማላዮቹ ቡድን ዛሬ ይሳካል። Ladies እየተጠነቀቃችሁ መግባታችሁን አውቋል።
ማን ነው?
ቆይ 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 ቆይ፣ ማንም ሰው እንዳይንቀሳቀስ። Ladies ladies፣ ሁላችሁም ጫማችሁን አውልቁ። በዛ ላይ አንድ ላይ መሆናችሁ አደጋ አለው። ስለዚህ ተነጣጠሉና ትኩረቱን ወደ አንድ ሰው እንዲያደርግ አድርጉ። ከዛ ሌሎቻችሁ ግቡና እቃውን ይዛችሁ መውጣት ትችላላችሁ።
ወይኔ ሽጉጥ ይዘን ወጠን ቢሆን ኖሮ ይሄን ይገለነው ነበረ።
እናንተ ሁለታችሁ በዚህ ጋር፣ እኛ በዚህ ጋር እንሄዳለን።
ሄለን፣ አሁን ሰውዬው የት ነው ያለው?
አሁን እሱ መኝታ ቤት ገብቷል። የመኝታ ቤቱን ቁልፍ እየፈለገ ነው። ሲመስለኝ መኝታ ቤቱን ሊቆልፍ ነው።
በጣም ነው የፈራሁት ከዚህ ቤት እንደምወጣ። እኔም በጣም ፈርቻለሁ። እንደዚህ አልገመትኩም ነበር።
Ladies፣ መኝታ ቤቱን ቆልፎ ቁልፉን ኪሱ ከቶታል። መጀመሪያ ቁልፉን ማግኘት ይኖርባችኋል። እንዴ እንዴ! ምን እየሆነ ነው? ሰውየው እኮ የቤቱን መብራት እያጠፋ ነው። ምንም ነገር እየታየኝ አይደለም።
መውጫውን ቆልፎታል። ጉድፈላ! ይሄ ሰውዬ ዛሬ እዚሁ ሊጨርሰን ነው። ወይኔ ጉዳችን! ሁላችንም አለቅን። እኔ እኮ ግን መኖር እፈልጋለሁ። አንቺ ደግሞ ማን ማን መኖር እፈልጋለሁ።
እዚህ ቤት ውስጥ አራት ሰዎች አላችሁ። ማንም ሁኑ ማን በህይወት ከዚህ ቤት አትወጡ።
ከኪሱ የመኝታ ቤት ቁልፉን አውጡና ወደ መኝታ ቤት ገብታችሁ ከካዝና ውስጥ ውድ የሆኑ ነገሮችንና ብሩን ይዛችሁ ውጡ።
እዚህ ቤት ውስጥ ሰው እንዳለ አውቃለሁ።
ቁልፍ እኔ እጅ ላይ እስካለ ድረስ ማንም ሰው ከዚህ ቤት አይወጣም። ከዚህ ካልወጣችሁ ደግሞ ማናችሁም በህይወት አትተርፉ። ማናችሁም።
Ladies፣ አሁን ጥቃት በድጋሚ መፈጸም ካለባችሁ ሰላም ቲናን ያዣትና አንድ ጥግ ተቀመጡ። Ladies፣ ሰውየው ድጋሚ እየተነሳ ነው። አረ ፍጠኑ!
ሰውዬው እኮ እነሱን እየተከተላቸው ነው።
ሲጀመር ሽጉጡን ሄለን ጋር መተው አልነበረብንም።
ያኔ እኔ የተሳሳትነው። በእናትሽ
ሰውየውን እንደዚህ መናቅ አልነበረብንም። ይሄኔ ተኩሰን ገለነው ቢሆን ኖሮ ተገላግለን ነበር።
ቀላል ተገላግለን ነበር። በእናትሽ